ያው ምን መሰለሽ፣ ኤሚኔን ትናንትና ሳያት ደንግጬ ነበር። በዛ ላይ እኔ ራሴን በጣም ፈርቼው ነበር። አዎ ለረጅም ዓመታት እሷን አፍቅሬያት ነበረ። እናም አሁን ስለ እሷ ያ ስሜት የሚሰማኝ ከሆነ ይኸውልሽ፣ ለአንቺ ደግሞ ኢፍትሐዊ መሆን አልፈልግም። ግን ደግሞ ትንሽ ስለተደናገጥኩኝ ብቻ ነው።
ኢፍትሐዊ አልሆንክብኝም፣ ልትሆንም አትችልም። ከምትወዳት ሴት ጋር ሁን።
እሺ በቃ። በነገራችን ላይ ጠዋት ከእንቅልፌ ስነቃ ቀይ color እንደምወድ አውቄያለሁ።
የእኔም አረንጓዴ ነው።
ጥሩ፣ ምን እናድርግ? ወጣ ብለን ሻይን ጠጣ እንዴ? ማስተማመኛም አለኝ። ማለቴ ለምርጫም ክፍት ነው። ያው ሁሉም ነገር አማራጭ አለው አይደለ? በለው፣ በጣም እያላበኝ ነው።
ይህንን ነገር እንዴት አሰብኩ ቡርሃን?
አንቺ የተለየሽ ነሽ ሙጂጋን። እንደ ማንኛውም ሰው ልትፈቀሪ አይገባም።
በለው፣ በድጋሚ የፍቅር ግጥምህን ገጠምክልኝ። አሁን ለማንኛውም አባቴን እንደምትፈራው በል ተናዘዝ።
እኔ እንኳን እነዚህን ውብ አይኖችሽን በምመለከታቸው ጊዜ ራሴን ብቻ ነው የምፈራው። የእኔ ፍቅር፣ በእኔ ምክንያት ምርር ብለሽ እንደምታለቅሺ አውቃለሁ።
ስለዚህ አታስለቅሰኛ።
እንደዛ ከሆነ አንቺም አትሂጂ፣ እጄን አትልቀቂኝ።
ቡርሃን፣ ሳረጅ ግን አስቀያሚ አሮጊት ከሆንኩኝ የዛኔም ቢሆን ታፈቅረኛለህ? ወይም ደግሞ ልክ እንደ እህት ሀፊዜ 100 ኪሎ ብሆንም ትወደኛለህ?
ቆንጆ ስለሆንሽ ብቻ አይደለም የማፈቅርሽ ወይዘሪት ሙጂጋን፣ አብረን ስንሆን ስለምናምር ነው ያፈቀርኩሽ።
ስማ አቶ ቡርሃን፣ በደንብ ስማኝ። እኔ እነዛ አንተ እንደምታውቃቸው አይነት ሴቶች አይደለሁም። እነዚህ ሻሽህንና አበቦችን ወስደህ ለሌላ ሰው ስጣቸው።
ተይ እንጂ፣ ይህንን ልትይኝ ነው እዚህ ድረስ የመጣሽው?
አዎ። ታዲያ ሌላ ለምን እመጣለሁ?
እየጠበቅኩሽ ይሁን አይሁን ለማረጋገጥ የመጣሽ ቢሆንስ? እና ሌሎች ሴቶችን ደግሞ እንደዚህ ሻሽ አስሬ ብጠብቃቸው እንዳንቺ ቶሎ የሚገባቸው አይደሉም። ምልክቱ ምን እንደሆነ አይገባቸውም። ድምፄን የምትሰሚው ሴት አንቺ ብቻ ነሽ።
ዛሬ ደግሞ በቤት በኩል አላለፍክም። ምነው አሁን ፍቅርህ ጠፋ እንዴ?
እብድ ነሽ እንዴ? እኔ ፍቅር ባልመጣ ራሷ አንቺ የኔ ነሽ፣ እኔም ያንቺ ነኝ። ሁሌም እዚህ ተራራ ጋር ጠብቂኝ እሺ? ሁልጊዜም እዚህ እንገናኛለን።
ሻሽ በየቦታው ካላሰርክ በስተቀር መምጣትን በምን ላውቅ እችላለሁ?
ታውቂያለሽ፣ እኔና አንቺ ከሌላው የተለየን ነን። እሱን ስትኖሪ የምትማሪው ነገር ነው።
ሰላም ውዴ።
ስብሰባሽ እንዴት ነበር?
እስካሁን አልገባሁኝም። አቶ ባሪሽን እየጠበቅኩ ነው። ልቆይ ስለምችል አትጠብቀኝ። ልክ ስጨርስ እደውልልሃለሁ። እሺ፣ ምንም አታስብ።
እጠብቅሻለሁ ውዴ፣ ምን ችግር አለው?
መህዲ በድጋሚ መጥፎ ነገር ሊናገረኝ ከሆነስ አላውቅም። ምናልባት ብቻዬን ለመሆን እፈልግ ይሆናል ወይ እዚሁ ልቆይ እችላለሁ። እባክህ አንተ ወደ ቤት ሂድ።
እሺ፣ አንቺ እንደፈለግሽ የሚመችሽን ነገር አድርጊ ዘይነብ። በቃ እኔም ወደ ጋራዥ እሄዳለሁ። ስትጨርሽ ግን አሳውቂኝ።
እሺ ማሬ፣ ደህና ዋል። እሺ በቃ።
እሺ።
አየሩ ቆንጆ ነው አይደል?
ምኑ ነው ቆንጆ?
አየሩ በጣም ደስ ይላል አይደል?
አዎ ነው፣ በጣም
ነፋሻማ ነው።
አዎ ነፋሻማ ነው። ደስ ይላል።
ለምንድን ነው የምትስቂው?
ማለቴ እኔ እንጃ አላውቅም። ሌላ ጊዜ ቢሆን ለሰከንድ ራሱ ዝም አንልም ነበር።
አዎ አይደል?
ይገርማል። የምንለው አጣን።
ዝም ብሎ መቀባጠር። ከዚህ ቀደም ስለምን ነበር የምናወራው?
ወሬያችን ስለምን ነበር የምናወራው? ስለ መህዲን ስራው፣ ስለ መህዲንና ሌላው የኔ ልጅ ያስሚን ያው አለ አይደል ትምህርት ቤት ገብታ ይሁን አይሁን
ውይ ስለ ችግር ምናምን ብቻ ሁልጊዜ ጠቅላላ ትኩረታችን ስለ ጎረቤቶቻችንና መንደራችን ስለሆነ ራሳችንን አይተን አናውቅም።
ራሳችንን ስትል ኑህ እንጃ እኔ ለራሴ ብቻዬን እውነት አንዴ እንኳን አስቤ አላውቅም። ኑህ
ያውልሽ ጀሚሌ፣ በቃ አሁን ስለ ራስሽ ብቻሽን አታስቢ። ያው ሁለት እንደሆንሽ አድርገሽ አስቢው።
ሙጂጋን ሙጂጋን፣
አዎ ልክ ነህ። እንደዛ ነገር ነው።
ሰላም ለእናንተ ይሁን።
ሰላም መህዲ፣ እንደምን ዋልክ?
ሰላም ናችሁ?
እንደምን ዋልክ?
ምን እያደረጋችሁ ነው? መልካም ቀን ይሁንላችሁ ልጆች። እንደምን አለ ወንድም ከድር፣ እንዴት ነህ?
እንዴት ዋልክ መህዲን?
እንዴት ነህ? ደህና እንደሆንክ ተስፋ አደርጋለሁ።
ደህና ነኝ መህዲ፣ አንተስ?
ይመስገነው። ከዚህኛው አንሳልኝና ግማሹን ለብቻ ጠቅልልልኝ።
ደረቅ ነው። ስንት ነው የምትፈልገው?
አይ በጭራሽ አይሆንም እህቴ፣ አይሆንም። ይህንን ማድረግ የለብሽም፣ በጭራሽ ማድረግ የለብሽም እህቴ፣ እባክሽ ተይ።
ና መህመት፣ ና ሩጥ ልጄ፣ የመህዲ ጋራጅ ሂድና ይህንን ስጣቸው።
ወይዘሮ ዜነብ፣ ወይዘሮ ዜነብ ደህና ነሽ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ትንሽ ጨንቆኝ ነው። ደህና ነኝ።
አቶ ባሪሽ አሁን ነፃ ነው፣ መግባት ትችያለሽ። እየጠበቀሽ ነው።
አመሰግናለሁ።
ለምንድን ነው የተመለስከው?
መተንፈስ አልቻልኩም።
ለምንድን ነው የተመለስከው?
እባክሽን አንዴ ዓይንሽን ልየው፣ አትከልክይኝ። ሙጂጋን፣
ከእኔ ምንድን ነው የምትፈልገው?
ፈቃድሽን እፈልጋለሁ።
ለምኑ?
ቀሪውን ዕድሜያችንን አብረን ደስተኛ ሆነን እንድንኖር እፈልጋለሁ። ሙጂጋን፣
እህቴ!
መህዲ ተው እባክህ፣ እባክህ መህዲ አቁም፣ እባክህ መህዲ አቁም፣ መህዲ፣ መህዲ እባክህ፣ እባክህ ወንድሜ፣ እባክህ፣ እባክህ ወንድሜ አቁም።
ይቅርታ፣ ኢሜይል ተልኮልኝ ነው፣ እሱም መመለስ አለብኝ። አንቺም ስልክሽን በእጅሽ ስለያዝሽው መደወል ትችያለሽ ከፈለግሽ። ችግር የለውም ትችያለሽ።
አይ ስልኬ ዝግ ነው። ኧረ
እባክሽ ተቀመጭ። በድርጅታችን ውስጥ ሁለተኛ ዕድል ልንሰጥሽ ወስነናል።
ምን ማለት ነው? መልሳችሁ ልትቀጥሩኝ ነው?
አሁንም የምትፈልጊው እሱን ከሆነ
አዎ በጣም እፈልገዋለሁ፣ ግን ሐሳብን ምን አስቀየረ? ባለፈው በግልጽ ነግረኸኝ ነበር እኮ።
ምክንያቱ አይደለም ዋናው ውጤቱ ነው። እሺ ወይዘሮ ዘይነብ፣ ሁሌም የምናደርገው እንደዛ ነው።
አዎ አዎ ገባኝ። ዳግመኛ አላረፍድም። በጣም ይቅርታ። ከስራ ሰዓት ውጪ ሌላ ምንም ነገር አላደርግም። ለሚገጥመኝ ነገርም ሰበብ አልሰጥህም፣ ወይም በአንተ አባባል ቅድሚያ ለምሰጠው ነገር ቅድሚያ እሰጣለሁ። እሱን ቃል እገባለሁ። ምንም ነገር አታስብ። ቃል እገባልሃለሁ። ቃል እገባልሃለሁ።
መልካም። መልሰን ቀጠርንሽ ማለት ቡድን ውስጥ ገብተሻል ማለት አይደለም። አሁንም በሙከራ ጊዜ ውስጥ ነው የምትሰሪው። ከአንቺ ጋር ሁለት ተጨማሪ ልጆች አሉ እና የአንድ ወር ጊዜ እሰጣችኋለሁ። ከሶስታችሁ ምርጥ የሆነው ይመረጣል። የቀሩት ደግሞ ሲቪያቸው ላይ ከእኛ ጋር ሰርተው እንደነበር ይጻፍላቸውና ይሸኛሉ። እንደዛ ነው የምናደርገው።
ለእኔ CV ላይ መጻፍ አይጠበቅባችሁም። እሱን አረጋግጥልሃለሁ።
በጣም ይቅርታ። ማለቴ ልጄ ናት በተደጋጋሚ የምትደውለው። አስቸኳይ ነገር ሊሆን ይችላል። ማንሳት አለብኝ። ይቅርታ አድርግልኝ። ሄሎ
እማዬ፣ አባዬ ከብርሃን ጋር ተጣልቷል። መጥፎ ሁኔታ ላይ ነው ያለው። ፖሊሶች ወስደውታል። እባክሽ ቶሎ ነይ።
መህዲ። እሺ መጣው። እሺ።
ዘይነብ፣ ዘይነብ፣ ዘይነብ ደህና ነሽ?
እኔ መሄድ አለብኝ።
መጀመሪያ እዚህ ጋር ተቀመጪ። ነይ ነይ ተቀመጪ። አይዞሽ ቁጭ በይ። ጄረን ውሃ አምጪላት፣ በዛውም የደም ግፊቷን እንለካው። ዘይነብ፣ ዘይነብ፣ ቀና ብለሽ እኔ ነኝ፣ እኔ ነኝ። አሁን አብረሽኝ ትተነፍሻለሽ። እሺ?
እኔ ለምን?
ምክንያቱም በጣም መጥፎ ዜና ስለሰማሽ ተደናግጠሻል። ግን ምንም ችግር የለውም። አብረሽኝ ተንፍሺ። 1 2 3። እንድገም። አሁን ደህና ነሽ አይደል?
አዎ አዎ።
ውሃ ጠጪ።
መሄድ አለብኝ።
ጄረን፣ ወይዘሮ ዘይነብ መጥፎ ዜና ሰምታ ነው። ሙራት እንዲያደርሳት ንገሪው።
እሺ፣ እንደዛ አደርጋለሁ ጌታዬ።
እህት ሙጅጋን፣ ምንድን ነው የተፈጠረው? ክብሪት ደህና ነሽ? ምን ተፈጥሮ ነው?
እኔ ደህና ነኝ፣ ግን አባቴን እንደዛ ሆኖ ሳየው እማዬ።
መህዲ ምን ሆነ? ደህና ነው? ተጎድቷል? ምንድን ነው? ክብሪት ንገሪኝ።
እህቴ ምን ተፈጥሮ ነው? መህዲ የት ነው ያለው?
እኔም ገና መምጣቴ ነው። እኔም ለማወቅ እየሞከርኩ ነው። በፈጠረሽ አምላክ የተፈጠረውን ነገር ንገሪኝ። ምንድን ነው የሆነው? ምንድን ነው?
አዎ ተናገሪ፣ ተናገሪ፣ ተናገሪ። ከቡርሃን ጋር ለመገናኘት እንደሄድሽና ወንድምሽን ችግር ውስጥ እንደጣልሽው ተናገሪ፣ በይ ተናገሪ።
ክብሪት ቆይ እባካችሁ አንዳችሁ ንገሩኝ።
እማዬ፣ እማዬ ከትምህርት ቤት እየተመለስኩኝ ነበር እና ከዛ አባቴ ሲያልፍ አየሁት። ከዛ ሲደባደብ ነው የደረስኩት። በጣም እየተደባደቡ ነበር። ከዛ በኋላ እማዬ ፖሊሶች መጡና አባቴን በፍጥነት ይዘውት ሄዱ። ግን ወዴት እንደወሰዱትና አሁን ምን እያደረገ እንደሆነ ምንም አላውቅም። እማዬ አባቴን ፈልጊው እባክሽን፣ እባክሽን፣ እባክሽን ፈልጊ እናገኘው እማዬ እባክሽን።
እሺ አሁን ቡርሃን የት ነው ያለው? እሱ እንዴት ነው?
እሱን ወደ ሆስፒታል ወስደውታል። በአምቡላንስ ነው የወሰዱት።
መህዲ የት ነው ያለው? መህዲ ደህና ነው እህቴ? ንገሪኝ።
እሺ ቆይ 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 አንድ ጊዜ ቆይ አንዴ።
እኔ አልሄድም፣ እኔ አልሄድም፣ እኔ አልሄድም፣ እባክሽን
እሺ አሁን እንረጋጋ። ፀጉርሽን ለቀቂ። እሺ ክብሪትን ወደ ቤት ውሰዳት እባክህን። እኔ ሌላውን ነገር እወጣዋለሁ። እሺ በቃ ክብሪት እባክሽን ስላንቺም
አልሄድም አልኩሽ እኮ እማዬ አልሄድም።
ተረጋጊ፣
እንድጨነቅ አታድርጊኝ። ወደ ቤት ሂጂና እኔ ያለውን ነገር አሳውቅሻለሁ። እሺ ቃል እገባልሻለሁ። እባክሽ
አባቴ ደህና መሆኑን ካላየው በስተቀር መሄድ አልፈልግም። ወዴትም አልሄድም፣ እዚህ እሆናለሁ። እባክሽን እማዬ እሺ በይ።
ክብሪት እባክሽን ተረጋጊ። እንደዚህ አትሁኚ እባክሽን። መርማሪ ይቅርታ፣ የመዲ ከራጃ ሚስት ነኝ። ስለ ሁኔታው ለማወቅ እፈልጋለሁ። እባክህን ላስቸግርህ።
እዚሁ ጠብቂ። የሥራ ባልደረባዬ ልክ ሲጨርስ ስለ ሁኔታው ያሳውቅሻል።
እሺ አመሰግናለሁ። እሺ ክብሪት እባክሽን።
እባክሽ እማዬ፣ እማዬ።
ተረጋጊ።
እሺ በቃ ተረጋጊ እባክሽ።
ተይ እንጂ የኔ ምስኪን ልጅ፣
አሁን ለዛ ግብዝ እንባሽን ማፍሰስ ተገቢ ነው?
እማዬ ለእሱ አይደለም የማለቅሰው፣ እኔ ጅል በመሆኔ ነው የማለቅሰው። ቆይ እንዴት ነው ፋሩክን ያመንኩት? እሱን አምኜ አንቺን በማሳዘኔ ነው የማለቅሰው እማዬ።
ይሄ ህይወት ነው። ማንም ሰው ቢሆን ከውድቀቱ ነው የሚማረው።
እማዬ ለምንድን ነው በማንም ሰው ተፈላጊ ያልሆንኩት?